ኢትዮጵያዊ በኮቪድ-19 ወረርሽኝ ሊሞት አይገባም። በዚህ ወቅት የዓለማችን ሕዝብ ሁሉ ሊባል በሚችል ደረጃ በኮሮና ቫይረስ በሽታ እየረገፈ ብሎም የተጠቂዎች ቁጥር በየዕለቱ እየጨመረ እየሄደበት የዓለማችን አነጋጋሪና አስደንጋጭ ክስተት ከሆነ ውሎ አድሯል። ታዲያ ለዚህ ወረርሽኝ ከዓለሚቱ ጠቢባንና መሪዎች የተለያየ የበሽታ መንስኤ መላምት እየተወሳ ይገኛል። በሽታው በተለያዩ መንገዶች ይተርጎም ይተንተን እንጂ ከቁጥጥር ውጪ በመሆን የምድራችንን ጠቢባንና አዋቂዎችን መፈተኑ አልቀረም። ይባስ ብሎም ብዙዎችን ለህልፈተ ሕይወት እየዳረገ ነው። ታዲያ ይህ ሁሉ መላምት በሚሰማበት ወቅት የእግዚአብሔር ሰው ነቢይ ደረሰ ላቀው ከጥልቁ የተላከ የአጋንንት ኃይል መሆኑን ለቅዱሳን ሁሉ በማስረዳት የመፍትሄው ቁልፍ ሀሳብ በሁለተኛ ዜና ምዕራፍ 7 ቁጥር 14 መሰረት ምልጃና ጸሎት ማድረግ እውነተኛ መፍትሄ እንደሆነ በማስተማርና ከእግዚአብሔር የሰማውን ሰማያዊ ድምጽ በመናገር ላይ ይገኛል። ይሁንና ለዚህ መንፈሳዊ ምላሽ ራሱን የሚያዘጋጀው አማኝ ቁጥር ከግምት ውስጥ በማስገባት በቅርቡ በሀገራችን ኢትዮጵያ የታየውን የኮሮና ቫይረስ ተጠቂዎች ቁጥር ምክንያት በማድረግ የሀገራችን ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት የጥንቃቄ ማሳሰቢያ መሰረት እንደ ቤተክርስቲያን የሚያምነውንና በየትኛውም የአስተሳሰብ ደረጃ ያለውን የሀገራችን ዜጎች በማስተማር ከቤተክርስቲያኒቱ ቅዱሳን ጋር በመሆን ዛሬ ማክሰኞ ቀን መጋቢት 15 2012 ዓ.ም ወደ ቢሾፍቱ ደብረ ዘይት ከተማ አደባባይ በመውጣት ለሕዝባችን ጥንቃቄን ለማስተማርና አርአያም ለመሆን የእጅ ማስታጠብ ልዩ ፕሮግራም አድርገዋል። የእግዚአብሔር ቃል ሲናገር ምሳሌ ምዕራፍ 2 ቁጥር 11 ላይ ጥንቃቄ ይጠብቅሃል ማስተዋልም ይጋርድሃል ይላልና ለመላው የኢትዮጵያ ሕዝብ ዜጎች በየትኛውም እምነት ውስጥ ቢሆኑም እንኳን እንደ እምነታቸው ጸሎትን በማድረግ እንደ ቃሉ ደግሞ በጥንቃቄ እየተጠበቁ በማስተዋል እየተጋረዱ ራሳቸውን ከኮሮና ቫይረስ ወረርሽኝ እንዲጠብቁ የእግዚአብሔር ሰው ነቢይ ደረሰ ላቀው በእጅ ማስታጠብ ፕሮግራም ላይ በአጽንኦት ተናግሯል። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ።
ሰላም የተወደዳችሁ የ Anointing TV channel ተመልካቾች እንዴት ናችሁ? አሁን የምንገኘው በቢሾፍቱ መናኸሪያ አካባቢ ነው የምንገኘው። እዚህ የተገኘንበት ምክንያት ደግሞ በዓለማችን ላይ እጅግ እየተወራና እየተስፋፋ ስላለው ስለ ኮሮና ቫይረስ ብዙዎቻችሁ ያው ይህን መረጃ ታውቁታላችሁ ብዬ አስባለሁ። እናም ስለዚህ ጥንቃቄ በሚለው አኳያ መንግስት ባወጣው አዋጅ መሰረት ሰዎችን አካባቢያችን ላይ የሚገኙትን ሰዎች እጅ በማስታጠብ ላይ ነው የምንገኘው። የቤተ ክርስቲያኒቱ የተቀቡ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን አገልጋዮች እንዲሁም ደግሞ የቤተክርስቲያኒቱ መስራችና ባለራዕይ የሆነው የእግዚአብሔር ሰው ነቢይ ደረሰ ላቀውም በዚህ ይገኛል እና ህብረተሰቡን እጅ በማስታጠብ ላይ ነው የምንገኘው። ሰዎችን ምን ያክል ግንዛቤ እንዳላቸው ስለዚህ ጥንቃቄ የተወሰኑ ሰዎችን ጥያቄ አደርግላቸዋለሁ። አብራችሁን ቆዩ።
አሁን እኚህን አባቴ ማን ልበል ስሞትን?
ነስሩ።
ምሳሌ ምዕራፍ 2 ቁጥር 11 ላይ ጥንቃቄ ይጠብቅሃል፣ ማስተዋል ደግሞ ይጋርድሃል ይላል። እምነት ሌላ ነገር ነው፣ ጥንቃቄ ሌላ ነገር ነው። እግዚአብሔር አምላክ በመጽሐፍ ቃል ሲናገር በአምላካችን እንጠበቃለን፣ ደግሞ በጥንቃቄም እንደምንጠበቅ ይናገራል። ስለዚህ ሁሉም ሰው አሁን ሙስሊሞች አሉ፣ ኦርቶዶክሶች አሉ፣ የተለያየ እምነት ተከታዮች ያላቸው ሰዎች ዛሬ እጆቻቸውን በመታጠብ ለኢትዮጵያ ሕዝብ ሁሉ ትምህርት እንዲሆን፣ ምክንያቱም የማያምን አለ። ስለዚህ የሚያምኑት እንደ እምነታቸው መጠን እግዚአብሔር አምላክ ያደርግላቸዋል። በተጨማሪም ደግሞ በሚያደርጉት ነገር ሁሉ ይጠበቃሉ። እኛ አባቴ ደግሞ ጥንቃቄ ስለሚጠብቅ ማስተዋል ደግሞ ስለሚጋርድ ይሄውን እጃቸውን እያስታጠብኳቸው ነው። እናንተም በየቤታችሁ ንጽህናችሁን ጠብቁ። በመንግስት እየተነገረ ያለውን፣ በአዋቂዎች ወይም ደግሞ በጠቢባን እየተነገረ ያለውን ጥንቃቄ ተግባራዊ ብታደርጉ በዚህ መልኩ ከኮቪድ-19 ከሚባለው ቫይረስ ትጠበቃላችሁ። ልክ እንደዚህ ማለት ነው።
እሺ፣ ስሜ ቦኒ ይባላለሁ። ከቢሾፍቱ ነው።
እሺ፣ የምን እምነት ተከታይ ነህ?
የፕሮቴስታንት እምነት ተከታይ ነኝ።
እሺ፣ በኮሮና ቫይረስ ምክንያት ያው እኛ ለጥንቃቄ ያክል በተባለው አማካኝነት እጅ እያስታጠብን ነው የምንገኘው። ከተቀቡ እግዚአብሔር ሰዎች የወንጌል አገልግሎት ነው የመጣ ነው። እናንተ እምነትንና ጥንቃቄን እንዴት ነው እያስኬድክ ያለኸው?
እኔ ያው ጥንቃቄ የሚያደርገው ከኮሮና ቫይረስ አሁን ካለው ከዓለም ላይ የሆነ ያለውን situation ጋር ተያይዞ በራሴ የሚያደርገው ጥረት እንግዲህ ራሴን ለማጠንቀቅ ወይም ደግሞ ከሐኪሞች የተሰጠውን መልእክት እየጠበቅን፣ እጃችን እየታጠብን፣ ሳኒታይዘር፣ ሌሎች ሌሎችን እንትን እየተጠቀምን ነው ራሴን የሚጠነቀቀው። ሌላ ደግሞ ያው ይሄ እንግዲህ ምልክቶች ነው፣ የመጨረሻ ዘመን መሆኑ ወጣቶች መንቃት አለብን ብዬ ነው የማስተላልፈው። ለሁሉም ወጣት የሚነግረው ራሳችንም እየጠበቅን አሁን ያለነው ዘመን ላይ ማንቃት፣ ይሄ ምልክቶች ነው እየታዩ መጨረሻ ዘመን ምልክቶች ስለሆኑ ራሳችን በንቃት መጠበቅ አለብን ነው።
እሺ፣ ስምህን ማን ልበል?
ስሜ ጸጋዬ ኃይሉ እባላለሁ። እኛ ጥንቃቄ ስናደርግ በዚህ ወቅታዊ በሽታን ምክንያት በማድረግ ከሰዎችም ራቅ በማድረግ እና እጃችንም ጥንቃቄ በማድረግ በማስተዋል፣ ወንድሞቻችን ደግሞ እጃችን በየወቅቱ በየሰዓቱ በየደቂቃው እየታጠብን መልካምነትን ወንድሞቻችን ወደ አደጋ እንዳይገቡ በዚህ እግዚአብሔር ባመጣው ቁጣ በሽታ ምክንያት እንዳንቀሰፍና እንዳንሞት ሁላችንም ጽዳትን ግዴታ ላይ በየአካባቢ በየአንጫው ባለንበት ምክንያት ላይ ሁላችንም ጥሩ ነገር በማድረግ፣ ጽዳት በማድረግ፣ እጃችን በመታጠብ፣ ሳሙና በመጠቀም፣ በአልኮል፣ በማንኛውም ነገር ላይ ይህን ለማድረግ ሁሉም ዝግጁ ቢሆን የተሻለ ሀሳብ ነው ብዬ አምናለሁኝ።
በተረፈ ደግሞ ራሳችን እየጠበቀን ማለት ነው። ከሰዎች ጋር በብዙ ሰው የተሰበሰበበት ቦታ አለማሄድ፣ እንደገና ደግሞ ሌላ ሰውን አለመጨበጥ። አለመጨበጥ ስልሽ ራሱን በቃ ልክ በምልክት ልክ ከጤና ሚኒስቴር እንደተሰጠ ሌሎችም አርአያ እንድንሆን እኛ ሌሎችንም እያስተማረን መጨረሻ ዘመን መሆኑን እየነገርናቸው፣ እንደገና ደግሞ የጌታ ኢየሱስን እንደ ግል አዳኝ አድርጎ የሚቀበል ሰው ካለም እየነገርን ራሳችን በዚህ መልክ መጠበቅ አለብን ማለት ነው። እኛ
እግዚአብሔር መቼም ይህን ቁጣ ለእኛ ትምህርት ሊሆን ዘንድ አምጥቷል። ስላመጣው ምንድነው? በዚህ እጁና ጽዳቱ ምክንያት ቢሆንም ከዚህ የተሻለ ከዚህ የላቀ ደግሞ ነገር መሆን ያለበት ምን እግዚአብሔር ወደ ጸሎት መጸለይ፣ ኢትዮጵያና ሕዝብ ደግሞ ዓለምም ሕዝብ ቢሆን ወደ እግዚአብሔር መለመንና ከእግዚአብሔር ዘንዳ ብቻ እና የሱ መድኃኒቱም የሱ ሁለመናው ብልሃቱ ያለው በእግዚአብሔር እጅ ነው ያለው። እና ይህን ሁሉ ምንድነው እግዚአብሔር ደግሞ አንጋጠን መጸለይ ያለብን። ሁሉም ይህን ነው ምንድነው ሊመጣ የቻለው ለእኛ ትምህርት ፍቅር እንዲሆን ዘንድ እኛ እግዚአብሔር ስለረሳን እግዚአብሔር ደግሞ እሱ እንድናስታውስ ነው ይህን ምክንያት ያመጣው እግዚአብሔር።
እሺ፣ ለወጣቶች ምን አይነት መልእክት ታስተላልፋለህ?
በመጨረሻ ያው ማንቃት አለብን ነው spiritually። ይሄ በቃ ዓለም እንደማታስፈልግ፣ ዓለም በቃ መጨረሻው ይሄ ነው። ገባሽ? ምንም ሳታቅ ወይም ደግሞ የተሰጠንን assignment ሳንሰራ፣ ለዓለምም ጥሩ ነገር ሳንሆን ለእግዚአብሔርም እንትን ሳንል እንዳንሸወድ አሁን ማንቃት አለብን ነው።
እኔ መልእክት የሚያስተላልፈው ንቁ እያል ነው።
በጣም ነው የማመሰግነው።
ስለዚህ እግዚአብሔር እንድናስታውስ፣ አንድ እንድንሆን፣ አንድ የአዳም ልጅና የሔዋን ልጆች እንደመሆናችን መጠን ምንድነው ይህን ነገር ያለንበት ሁሉ ነገር መልካም እንድንሆን፣ ፍቅር እንዲኖር፣ ጥሩ ነገር እንሰራ። ትልቁ ነገር እግዚአብሔር እንዳለ ማስታወስ አለብን። ይህንን ፍቅር እንዲሆን እግዚአብሔር ይህን ምክንያት ያመጣው በጸሎቱ፣ በእምነቱ፣ በየተቋማቱ ሁሉ የራሱን ተቋማትን በማድረግ ሁሉ መወያየት አለበት፣ መጸለይ አለበት ብዬ ነው የማስበው።
እሺ፣ ስምሽን ንገሪ።
ቃል ኪዳን እባላለሁ።
እሺ፣ የምን እምነት ተከታይ ነሽ?
የኦርቶዶክስ እምነት ተከታይ ነኝ።
እሺ፣ አሁን በዓለማችን ስለሚወራው ስለ ኮሮና ቫይረስ እዚህ ጋር እንደምታዩ እኛ ከተቀቡ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ነው የመጣነው እና ያው ባለሙያዎች ባሉት መሰረት ለትንሽ ጥንቃቄ እጅ እያስታጠብን ነው የምንገኘው። አንቺ አሁን በምታምኚበት እምነት ዙሪያ ማህበራዊ ግንኙነቶች አሉ እና ከዛ አንጻር፣ ከእምነቱ አንጻር እና ከጥንቃቄ አንጻር እንዴት ነው እያስኬድሽ ያለሽ?
በእምነት ዙሪያዎች ላይ ያው በቤተ ክርስቲያንም ብዙ ነገር እየተነገረ ነው። ያው አንድ ላይ ብዙ ሆነን መሆን እንደሌለብን እየተነገረ ነው። አሁን ላይ እናንተ እየሰራችሁት ያላችሁት ነገር በጣም አሪፍ ነው፣ ቢቀጥል ጥሩ ነው።
ስሜ አቤኔዘር።
እሺ፣ የምን እምነት ተከታይ ነህ?
እኔ ፕሮቴስታንት። ያው እንግዲህ ትንሽ ያው ኢትዮጵያ ውስጥ ትንሽ ይከብዳል ለጥንቃቄ፣ የሚችለውን ያህል ጥንቃቄ ማድረግ አለበት ብዬ ነው የማስበው እንጂ አሁን መኪና ውስጥም ብዙ ነገር ውስጥም ብዙ ንክኪ ስላለ ማህበራዊ ህይወት የለመደ ህብረተሰብ ስለሆነ ያለን ትንሽ ይከብዳል። ግን በተቻለሽ አቅም ያው መጠንቀቅ ነው።
አሁን እንደኔ ቢያንስ አሁን በፊት ከነበረኝ አመለካከት በሽታው አልገባም ብዬ ነበረ እያሰብኩ የነበረው ማለት ነው። አሁን ላይ ግን ካለው ነገር በእምነት ተቋምም በመንግስትም በምናምንም እየተሰጠ ያለው ነገር ያው ትምህርት እንድንወስድ እያረገን ነው። ስለዚህ እየተደረገ ነው ብዬ አስባለሁ።
ከእምነቱ ጋር የተያያዘ ነገር ምንም የለም ማለት እምነት አይመርጥም፣ ዘር ምናምን አይመርጥም። በሽታው ሁሉንም ሊያጠቃ የሚችል በሽታ ስለሆነ የሚያስፈልገው ጥንቃቄ ነው። ያው ምንድነው ማስተዋል ይጋርድሃል፣ ምንድነው እንትን ይጠብቅሃል ምናምን እንደሚባለው እንደዛ ጥንቃቄ ነው የሚጠብቀን እንጂ በኢየሱስም ብለን ስለወጣን ወይ ምናምን ልንፈወስ እንችላለን እንጂ ልንከላከለው አንችልም በሽታውን። ምናልባት ከተያዝን በኋላ ልንፈወስ እንችላለን። እዛ process ውስጥ ከምንገባ ደግሞ መጀመሪያውኑ መጠንቀቅ ይሻላል።
ለሰዎች ማስተላልፈው መልእክት ያው በተቻለን አቅም የሐኪሞችን ተግባር ሐኪሞች የሚሉንን ተግባራዊ ብናደርግ እና እጃችንን በደንብ ብንታጠብ።
አሁን አንተ እንደማይ ማክስ አድርገሃል።
አዎ፣ ፈጣሪንም ባንፈታተነው ይሻላል። እኛ የራሳችንን የሆነ ጥንቃቄ ከራሳችን ማድረግ ነው።
ለሌሎች ሰዎች ምን አይነት መልእክት ታስተላልፋለህ?
በቃ ጥንቃቄ እናድርግ ነው። ያው ኢትዮጵያ ውስጥ ንክኪም ብዙ ብዙ ነገር ስላለ አልኮሉም ሁሉንም ነገር በደንብ መጠቀም።
እሺ ውድ የ Anointing TV channel ተመልካቾች፣ እንግዲህ ብዙ ሰዎችን እዚህ እጅ በማስታጠብ ላይ ነው የምንገኘው። አሁን ደግሞ ከፊት ለፊቴ የኢትዮጵያ ብሔራዊ ቡድን ቦክስ ተጫዋች የሆነው አንድ ወንድሜ እዚህ ይገኛል። ስምህን?
ያው ስሜ ሙሉቀን መልኬ ነው፣ ግን ብዙ ሰው የሚያውቀው ያው በኮንሶ ነው እና በአጋጣሚ ነው ለስራ ጉዳይ ወደዚህ ወደ ደብረ ዘይት የመጣሁት። ያው ደስ የሚል ነገር ነው። እጅ በማስታጠብ ላይ ናቸው ያሉት፣ የክርስቲያን ቤተሰቦች ናቸው። በጣም ነው ደስ የሚለኝ። እንደዚህ በማየቴ በጣም ደስ ብሎኛል።
እሺ፣ አንተ ከዚህ ከሚወራው ከኮሮና ቫይረስ አኳያ ጥንቃቄን እንዴት ነው እያስኬድክ ያለኸው?
ያው ጥንቃቄ ባሉት የጤና ባለሙያዎችም ቢሆን የሀገሪቱ ጠቅላይ ሚኒስትርም በሚሰጠው ከእጅ አስተጣጠብ አንስቶ በሚደረጉት ጥንቃቄዎች ሙሉ ያው የሚገባውን ጥንቃቄ ለማድረግ ያው የተቻለኝን እያደረኩ ነው።
ስሜ አለማየሁ ተረፈ እባላለሁ።
እሺ፣ የምን እምነት ተከታይ ኖት?
ፕሮቴስታንት ነኝ። በእርግጥ እኛ የገጠር ነዋሪዎች ነን። ሆኖም ያው በመንግስትም ከ social media ዎችም ስንሰማ በሌሎች ሀገር በጣም የከፋ ነው። የገዛ ዘመድሽ እንኳን ቤት ውስጥ ቢሞትብሽ ተደውሎ ፖሊስ መጥቶ እንደሚቀብር ነው የሰማነው። እኛ ጋር ደግሞ ከሱ የተሻለ እንደው በእግዚአብሔር ታምነንም ከጥንትም ከታሪክም በምናያቸው ብዙ መከራዎች ሲመጡ በዚች ሀገር ላይ እያለፈልን ነው። አሁን ደግሞ በእጅ መታጠብና በንጽህናው የመንግስትን ሕግ ለማክበርና እንደ እግዚአብሔር ቃልም ጥንቃቄ ያድናል፣ ማስተዋል ይጋርዳል ይላል። ያንን ነገር ይሄኛውም ባይሆን እግዚአብሔር ደግሞ ንጽህናንም ሊያስተምረን ሊሆን ይችላል። እንደገና ደግሞ ካሉት ከተለያየ ሌላ ከንክኪ ነገሮችም ሊታደገን ይችላል በሚል ለወደፊት ቀጣይ በጭንቅላታችን ውስጥ ይቀመጣል ብዬ ነው የምገምተው። ይሄ እጅ መታጠብ ሁለተኛ ዙር መታጠቤ ነው። ሌላም መስሪያ ቤት ታጥቤ ነው የመጣሁት።
ባለው ሃይማኖቱና ባለው መስጊድም ያለው ወደ መስጊዱ ቤተክርስቲያንም ጴንጤውም ሁሉም ማለት ነው ጸልዮ ያው ይሄ እኔ ይመስለኛል የሆነ መልእክት ነው፣ ከእግዚአብሔር የመጣ ቁጣም ሊሆን ይችላል። ግን እኛ እያንዳንዳችን ንስሐ ብንገባና ማለት ወደ እግዚአብሔር ብንጮህ።
እኔ በራሴ እግዚአብሔር ካስመለጠን እንጂ ሌላ ነገር ማምለጫ የለኝም ብዬ ነው የማስበው። ለምን ብትለኝ ከብዙ ጓደኞች ጋር እነካካለሁ። በዚህ ሰዓት በቫይረሱ በተመለከተ ስራ የለም፣ ቁጭ ብለን ነው አለው። ቤት ለመቀመጥ ስደብረን ሄደን ከጓደኞች ጋር እንደባለቃለን። አሁን እዚቹ ፎቅ ላይ ስንት ወደ 100 ወጣት ይሆናል ወጥተህ ማለት ትችላለሽ። ስለዚህ ከዚህ መሀል ላይ በእጅ መታጠብ ብቻ እድናለሁ ማለት ውሸት ነውና በመድኃኒዓለም ነው።
እንዳልኩሽ እንግዲህ ለልጅ ጥንቃቄ ያድናል ማስተዋል ይጋርዳል ለሚባለው አሁን ሊያስተምርን ነው አልኩሽ። ለሌላም ነገር መታዘዝን ለወደፊት አንድን ነገር የመንግስትን ሕግ ይሁን የእግዚአብሔርንም ቃል ይሁን መታዘዝን ያስተምራል የሚል ግምት ነው። ያንን ነገር በዚች አጋጣሚ ተጠቅሜ ለሚሰሙኝ ሰዎች እናገራለሁ የሚል ግምት ነው ያለኝ።
ይህ ነገር ካለው ጥንቃቄ አንጻር ከእጅ በመታጠብ በመራራቅ በምናደርጋቸው ነገሮች ሁሉ ደግሞ የበለጠው ክርስቶስ ነው፣ የሚበልጠው ክርስቶስ ነው። ክርስቶስ ሲያድን ነው መዳንን የምናገኘው። እኛ ይህን ያክል ራሳችን መጠበቅ እንዳለ ሆኖ ብንጠብቅም ክርስቶስ ደግሞ ካልጠበቀን መዳን አንችልም። ስለዚህ የማስተላልፈው ጥንቃቄ በእርግጥ አስፈላጊ ነው፣ እንደዚህ መታጠቡ ምን ማለቱ፣ ግን ደግሞ በበለጠ ሰው ባለው ሃይማኖት ወደ ፈጣሪው እንዲጮህ ነው የሚፈልገው። ይህን ነው የማስተላልፈው።
አንተ በእምነት ነው እያልክ ያለው እምነት። ስለዚህ ለሌሎች ሰዎች ግንዛቤ እንዲያገኙ መልእክት አስተላልፍላቸው።
መልእክቴ ወደ ጸሎት ነው። በጸሎት እንጂ ማምለጫ በእጅ በመታጠብም ሊሆን ይችላል፣ ግን ሊያስመልጠን ይችላል። እንደ ዓለም ሊሆን ይችላል፣ እንደ ሰው ነው። እንደ ፈጣሪ ግን በጸሎት ነው እንጂ መታለፍ አይቻልም።
እሺ፣ ስምህን ማን ልበል?
ስሜ አለምኔ ዘውዴ ይባላሉ።
እሺ፣ የምን እምነት ተከታይ ነህ?
የክርስትና እምነት ተከታይ ነኝ። ያው የሾፌር ነኝ ለጊዜው።
እሺ፣ ይህንን አሁን በዓለማችን ላይ የተሰራጨ ባለው ቫይረስ ምክንያት ሰዎች ብዙ ጥንቃቄዎች እንዲያደርጉ እየተባለ ነው በሚዲያም የጤና ባለሙያዎችም። እና አንተ እንደነገርከኝ የባጃጅ ሾፌር ነህ እና ይህንን ጥንቃቄ እንዴት ነው እስቲ በስራ ላይ እየወሰድክ ያለኸው?
እኛ አሁን ያን ያክል ጥንቃቄ እያደረግን አይደለም። እንደተባለው ቫይረሱን ያን ያክል ትኩረት እየሰጠነው አይደለም፣ ከኔም ጭምር ማለት ነው። እና እንደተባለው ማለት ነው ተገቢውን ትኩረት ብንሰጠው በአሁኑ እንኳን የተወሰነ የመቋቋም ይኖራል ብዬ አስባለሁ። ቫይረሱም ማለት ነው ትኩረት ብንሰጠው የሚል እምነት አለኝ።
ስምህን?
ብዙነህ ገብሬ ይባላለሁ።
እሺ፣ የምን እምነት ተከታይ ነህ?
ክርስቲያን ነኝ።
እሺ፣ አሁን ከተቀቡ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ነው እዚህ የምንገኘው እና እምነቱና ጥንቃቄውን እስቲ እንዴት ነው እያስኬድክ ያለው?
ያው side by side ነው። የእግዚአብሔርን በእምነት ደረጃ ማክበር እንዳለ ሆኖ ሐኪሞችና መንግስታት የሚያዘውን ነገር ደግሞ መተግበር መልካምነት ነው። ስለዚህ እናንተም እያደረጋችሁ ያላችሁትን ነገር በጣም appreciate የሚያስደርግ ነው። በዚህ አጋጣሚ እንደውም ቀድማችሁ ወደዚህ ጅማሮ ስለገባችሁ እግዚአብሔር አብዝቶ ይባርካችሁ ልል እወዳለሁ።
እኔ ያን ያክል ጥንቃቄ አላደርግም፣ ግን እቃዎችን በምጭንበት ሰዓት አሁን እጅ መታጠብ ካለብኝ እታጠባለሁ። የሆነ ሆቴል ጋር ሄድና እጅ መታጠብ ሲኖርብኝ እታጠባለሁ። ግን እኔም እንደ ራሴ ያን ያክል ትኩረት ሰጥቻለሁ ብዬ አላስብም። ህዝቡም አሁን ብዙ ትኩረት አልሰጥነውም እና አሁን አሁን በሽታውም እየባሰ ነው ይመስለኛል። እና የበለጠ ትኩረት የሚሰጠው ደግሞ በአሁኑ እንኳን የተወሰነ ልንቀንሰው እንችላለን ብዬ አስባለሁ።
እኔ ጌታቸው ከበደ እባላለሁ። የኦርቶዶክስ እምነት ተከታይ ነኝ።
እሺ፣ አሁን እንግዲህ በዓለማችን በጣም እጅግ እየተወራ ስላለው ስለ ኮሮና ቫይረስ ምክንያት በማድረግ ነው እዚህ ከተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን የወንጌል አገልግሎት መጥተን እዚህ ለህብረተሰቡ እጅ በማስታጠብ ላይ ነው የምንገኘው እና ከእምነቱ አንጻር እና ሰዎች እንዲሁም ከጥንቃቄው አንጻር እንዴት ነው እስቲ እያስኬዱት ያሉት እርሱ?
እኔ ያው መቼም አጠቃላይ እንደሚነገረው ከእምነትም ሆነ በማናቸውም ስብሰባዎች ቦታና ሁኔታዎች ላይ እያንዳንዳችን ጥንቃቄ ማድረጉ ራሳችንን መጠበቅ ነው፣ ህብረተሰቡንም ማዳን ነው። በእምነትም ቢሆን ከወንድም ከእህት ቀድሞ ችግርን መጋፈጥ ለማንኛችንም ተገቢ ይመስለኛል። ስለዚህ እኔ እንደዚህ አይነት በጎ ነገር ማድረጋችሁ በእውነት የሚያስመሰግን ነው። እኔ እንዳውም በአጋጣሚ ለማለት የምፈልገው ወይ አንተ ያገኘኸው ነው ግኝት ነው ባትሉኝም ባጃጆች፣ ታክሲዎች በብዛት ህዝብ ብረት እየነካ ይወርዳል። ቤንዚን የሚጠቀሙ ባጃጆች ቤንዚን እጅ ላይ እንኳን ቢቀባ ዞሮ ዞሮ ቫይረሱን የሚገል ነገር ነው። To some extent ትንሽ ተጽዕኖ ይኖረዋል የሚል እምነት አለኝ።
እንግዲህ አሁን ወቅቱ የሚጠብቀው በዓለም ላይ የመጣ ጭንቅ ነው። ይህንን ጭንቅ ደግሞ ተያይዘን ልንሻገር የሚገባ ነው። ስለዚህ ህዝባችን ተባብሮ ይሄ ከዚህ ችግር ለመውጣት የሚደረገው ነው። እንግዲህ የሃይማኖት አባቶችም በእምነትም ጠንካራ የሆኑ ሰዎችም እንደዚህ አደባባይ ላይ ወጥተው ድርጊቶችን በሚያደርጉበት ጊዜ ሰዎች more safe እንዲሆኑ ሁኔታዎችን ያመቻቻል ማለት ነው። ስለዚህ የሚደረገውን ነገር በመደገፍ ላይ ሰው ቢያተኩር የተሻለ ነው እላለሁ።
ስምሽ ማን ነው?
ፍቅርተ እባላለሁ።
እሺ፣ የምን እምነት ተከታይ ነሽ?
እኔ ያው ክርስቲያን ነኝ፣ ፕሮቴስታንት ማለት ነው።
እሺ፣ አሁን እንግዲህ ከተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን የወንጌል አገልግሎት ነው እዚህ እንደዚህ እያደረጀ እያስታጠበን የምንገኘው። ከእምነቱ ዙሪያና ከጥንቃቄው አኳያ እንዴት ነው አንቺ እያስካሄድሽ ያለሽ? እስቲ?
ያው ጥንቃቄውም ያው የራሳችንን እየጠበቅን ያለ ነው በተቻለን መጠን፣ ግን እግዚአብሔር ደግሞ ይበልጡን ይረዳናል ብዬ አምናለሁ። የኢትዮጵያ አምላክ ደግሞ ኢትዮጵያን ይጠብቃታል።
እንደ አጋጣሚ አሁን በባጃጅ ስመጣ እኔ ምን አለ ቤንዚን እንኳን፣ ቤንዚን ነው የምጠጣው፣ ቤንዚን እንኳን ተጠቀም። ዝም ብለህ ይሄ ሁሉ ሰው ብረት እየነካ ሲወርድ በሽታውን የበለጠ በባጃጁ ልክ ልታሰራጭብን ነው። ስለዚህ ይሄን ጥንቃቄ አድርግ የሚል ነው። ሰው እንግዲህ በተቻለ አቅም እንደናንተ ሰፋ ያለ ጥረት የሚያደርግ ህዝብም እንዳለ ሆኖ አብሮ መሰብሰቡን፣ አቋቋማችንን፣ የቆየ ይሄ ድሮ የሆነ ባህላችንን በጣም ዘመናዊ በሆነ ለወጣቶቹም ፍቅር ማሳያ ደረቱን መንካት፣ ለአባቶችም የእምነት ማሳያ፣ ለወጣቶችም ወድሃለሁ ወድሻለሁ የሚለውን መግለጫ ስለሚሆን በቀላሉ ባህል እያደረግን ብንሄድ ለሁላችንም ውጤታማ ለመሆን ይበጅናል የሚል እምነት አለኝ። አመሰግናለሁ።
እኔ ለህዝቡ ማስተላልፈው መልእክት ያው እንግዲህ ሁላችንም ጸሎት ማድረግ እንዳለብንና በሽታውን ደግሞ እንደተባለው ጽዳታችንን መጠበቅ።
በጣም በጣም ደስ ብሎኛል። እኔ normal እጄን ለመታጠብ ነው እንጂ የቀረብኩት ነብይ መሆኑን አላየሁኝ፣ ነብይ ደረሰ መኖሩን አላወቅኩም እና በጣም ደስ ብሎኛል። ወላ ደንግጫለሁኝ እና በጣም ደስ የሚል ቀን ነው። ለእኔ ልዩ ቀን ነው ዛሬ። አዎ እድለኛ ነኝ።
አመሰግናለሁ። ተባረኪ።
እንግዲህ እንደምታዩት እኔ እየታጠብኩ ነው። እግዚአብሔር አምላካችን የተባረከ ይሁን። የምታጠብበት ዋነኛ ምክንያት ደግሞ ምድር የምትባለው universe የያዘችው ሕዝብ የተለያየ ሕዝብ ነው። አንዳንዱ በእግዚአብሔር የሚያምን፣ አንዳንዱ ደግሞ atheist ወይም ደግሞ ምንም እምነት የሌለው፣ ምድር ያልተሸከመችው ሰው የለም። ስለዚህ የእኛን አገልግሎት ማዕከላዊ የሚያደርገው ከእምነታችን ባሻገር፣ ምክንያቱም መጽሐፍ ቅዱስ በእምነታችን በ anointing cover እንደምንሆን እናምናለን። ይህን ደጋግሜ ለብዙዎቻችሁ እንደነገርኳችሁም ታውቃላችሁ። ግን ዛሬ ይህን ነገር የምናደርገው ለኢትዮጵያ ሕዝብ፣ ለምድራችን ሕዝብ፣ ምክንያቱም ብዙ አገር ላይ እንደሰማችሁት በተለያየ ዜና ሰው እንደ ቅጠል እየረገፈ ነው። ከቁጥጥር ውጭ ሆኗል በሽታው። ስለዚህ ይሄ እኛንም ያሳስበናል። መጽሐፍ ቅዱስ ደግሞ ምሳሌ ምዕራፍ 2 ቁጥር 11 ላይ ሲናገር ጥንቃቄ ይጠብቅሃል፣ ማስተዋል ደግሞ ይጋርድሃል ይላል። ስለዚህ ለሚያምኑ በእምነታቸው፣ ለማያምኑ ደግሞ በጥንቃቄና በማስተዋል መጠበቅ እንደሚቻል ለማስተማር እጆቼን ታጥቤ practical እያሳየኋቸው ነው። አንዳንዶች ምናልባት ግር ሊላችሁ ይችላል። የእግዚአብሔር ሰው እንዴት እጁን ይታጠባል ስለ እምነት አስተምሮ ለምትሉ ሰዎች የኔ ስራ ሁለቱም ጋር የሚያገለግል ነው። አንደኛ this biblical መጽሐፍ ቅዱሳዊ ነው። እንታጠባለን፣ በጥንቃቄ እንጠበቃለን፣ በማስተዋል ደግሞ እንጋረዳለን። ለሚያምኑ ሰዎች ደግሞ እኔም ይሄንን እምነት encourage አደርጋለሁ ብዙ ጊዜ እንደተናገርኩ፣ ምክንያቱም the body of Christ፣ የክርስቶስ body ወይም የክርስቶስ አካል የሆነችው ቤተክርስቲያን ፈጽሞ በመቅሰፍት እንደማትነካ የእግዚአብሔርም ቃል ይናገራል። መዝሙር 91 ላይ መቅሰፍት ወደ ቤትህ አይገባም፣ ከክፉ ነገር ትጠበቃለህ፣ በክንፎቹ በላባዎቹ ትጋረዳለህ የሚል የመንፈስ ቅዱስ ወይም የእግዚአብሔር ቃል ሐሳብ አለ። ስለዚህ በዛ ለሚያምኑ በዚህኛው ደግሞ እንዲጠነቀቁ፣ በዚህም ይሁን በዛ ግን ሕዝባችን አይሞትም። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ኢትዮጵያን ይጠብቃል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ተባረኩ።